ዜና መጽሔታችን የሀገር ውስጥና የውጭ ስፖርታዊ መረጃዎች ወደ እናንተ የሚደርሱበት ሰዓት ላይ ደርሰዋል። መረጃዎቹን ሊያጋራን ደግሞ አማኑኤል ጸጋዬ እዚህ ስቱዲዮ ይገኛል። አማኑኤል፣ ከመረጃዎቹ ጋር መልካም ቆይታ።
አመሰግናለሁ አና። ተመልካቾች እንደምን ዋላችሁ። የቀን ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። በደብረ ታቦር ከተማ የሴቶች ከ15 ዓመት በታች የእግር ኳስ ፕሮጀክት ታዳጊዎች በስፖርቱ ውጤታማ ለመሆን አልመው እየሰሩ ነው። ሆኖም ፕሮጀክቱ የቁሳቁስ ችግር ያለበት በመሆኑ የደብረ ታቦር ከተማ ወጣቶችና ስፖርት ጽሕፈት ቤት ችግሩን ለመፍታት ከተራድኦ ድርጅቶች ጋር እየሰራው ነው ብሏል። ቴዎድሮስ ኃይለ ኢየሱስ ተጨማሪ አዘጋጅቷል።
በደቡብ ጎንደር ዞን ከሚገኙ የታዳጊ ስልጠና ፕሮጀክቶች መካከል በደብረ ታቦር ከተማ የሚገኘው ከ15 ዓመት በታች የሴቶች እግር ኳስ ፕሮጀክት አንዱ ነው። በዚህ ፕሮጀክት ውስጥም ከ20 በላይ የሚሆኑ ታዳጊዎች ይዞ እያሰለጠነ ይገኛል። በፕሮጀክቱ እየሰለጠኑ የሚገኙ ሰልጣኞችም እምብዛም ትኩረት በማይሰጠው የሴቶች እግር ኳስ ነገን ተስፋ አድርገው ከትምህርታቸው ጎን ለጎን በአሰልጣኛቸው የሚሰጣቸውን ልምምድ እየወሰዱ ይገኛሉ።
እኔ ከዚህ ፕሮጀክት ልገባ የቻልኩበት ምክንያት በቴሌቪዥን ምናምን የሴቶች እግር ኳስ ስለማይ አላማዬ ስለሆነ ከዚህ ፕሮጀክት ልገባ ችያለሁ።
የገባው የዛሬ ዓመት ይሆናል። በዚህ እግር ኳስ የለመድኩትና ያወቅኩት ነገር ደግሞ ምን ምን እንደሚጠቅምና የኳስን ምንነት አውቄያለሁ።
በአሰልጣኝ ደመላሽ ባዬ የሚሰለጥኑት እነዚህ ታዳጊዎች በቀጣይ የኢትዮጵያ ሴቶች እግር ኳስ ላይ እንደሚያደንቋቸው ተጫዋቾች ለመሆን ጠንክረው እየሰሩ ነው። በአሰልጣኛቸው የሚሰጣቸው ስልጠናም እንደለወጣቸው ይናገራሉ።
ሎዛ አበራን ነው የማደንቃት። ምክንያቱም እንትን ኳስ pass ስታደርግ በጣም ስለምወድላት፣ ቦታዋን ይዛ ስትጫወት በጣም ስለማደንቃት ነው። እሷንም እከታተላታለሁ። ከመግባቴ በፊት ብዙም ኳስ አልችልም ነበር። ትንሽ ልጅ ኳስ ማቆም፣ ለምሳሌ ኳስ dribbling ማለት መንዳት፣ ኳስ መቆጣጠር፣ ኳስ pass ማድረግ ምናምኖችን አልችልም ነበር። አሁን ግን እዚህ የገባሁ ወዲህ እየቻልኩ መጥቻለሁ እና አሁንም ጥሩ ተጫዋች ለመሆን በቅቻለሁ።
ልምምዱ በየወሩ እያቀያየረና ሌላ ሌላ ነገር ያሳየናል። እነሱ መካከል በእግር ቅርቀባ፣ heading እና ደግሞ ኳስ እንዴት እንመታለን፣ እንዴት እንነዳለን፣ የኳስ አመታት ምናምን ያሳየናል። ኢትዮጵያን ወክዬ መጫወት ነው የምፈልገው።
ብዙ ጊዜ እንደሚታወቀው ከሴቶች አንጻር ብዙ ጊዜ ለስፖርቱ ቀረቤታ የላቸውም። ነገር ግን አሁን በጣም ለውጡ ከነበራቸው እንትን በጣም ትልቅ ለውጥ አላቸው። ኳስ እንዴት ማቀበል እንዳለባቸው፣ ኳስ እንዴት መንዳት እንዳለባቸው፣ ኳስ እንዴት መቆጣጠር እንዳለባቸው ያው ለውጥ እያመጡ ነው። በምታያቸው እንቅስቃሴ ለውጥ አላቸው። ወደፊትም በዚህ ተጠናክሮ በ material ከተደገፈ ያው እንትኑ ይቀጥላል፣ የተሻለ እንትን ይኖራቸዋል የሚል ግምት አለኝ።
ፕሮጀክቱ በዞንና በክልልም ትስስር ያለው ፕሮጀክት ቢሆንም የመስሪያ ግብዓት እጥረት እንቅፋት ሆኖበታል።
የሚደረግልን ድጋፍ እንኳን የለም፣ ብዙም አይኖርም። ሰዎችም የሚቀሩተኝ በጫማ እጥረት ነው። ምክንያቱም ለትምህርት ቤት ተብሎ የሚገዛላቸውን ጫማዎች ከዚህ ለስፖርቱ በመዋላቸው የተነሳ ጫማቸው እየተቀደደ ከቤትም እያስቸገሩ ስለሆነ ብዙ ሰዎች ለዛም ነው ትንሽ training ብቻ የምንሰሩ፣ ለዛ ነው ትንሽ ሰዎች ያሉ።
ከድጋፍና ክትትል አንጻር ያው ወረዳውና ዞኑ ያው በቅንጅት ነው ያው ድጋፍና ክትትል የሚያደርጉት። ነገር ግን አናሳ ነው፣ በቂ አይደለም። አሁን ከሚሰጠው ስልጠና አንጻር ክትትልና ድጋፉ በጣም አናሳ፣ በቂ አይደለም። Maximum አሁን ከ material እንኳን ብነሳ ለልጆቹ አቅርቦት የለም፣ የኳስ እጥረት አለ። ግን ያን ሁሉ even የ material ለልጆቹ ትጥቅ አንጻር ጫማም challenge እሱ ነገር እንዳለ ሆኖ ነገር ግን ድጋፍና ክትትሉ በጣም የሚቀረው ነገር አለ፣ በጣም ገና ይቀረዋል።
የደብረ ታቦር ከተማ ወጣቶችና ስፖርት ጽሕፈት ቤት በበኩሉ የፕሮጀክቱን የግብዓት ችግር ለመቅረፍ ከተራድኦ ድርጅቶች ጋር በቅርበት እየሰራሁ ነው ይላል።
እኛው የምናገረው ለሴቶቹ ሙሉ ለሙሉ አሁን የጫማ ግዢ እየፈጸሙ እንደሆነ ነግረውናል። ቁጥራቸውንም ልከናል። Even if ቱታ ሳይቀር፣ የ training ቱታ ሳይቀር እንደሚገዙልን ቃል የኛ action plan ኑን ሰጥተናቸዋል። በዛ action plan መሰረት እንደሚገዙልን ተነጋግረን ጨርሰናል።
በተሳተፉበት የአማራ ክልል የዞን ክለቦች ሻምፒዮና አቅም ያላቸው ተጫዋቾችን ለመመልመል የተገኙ ክለቦች ባለመኖራቸው ቅሬታ እንደፈጠረባቸው የውድድሩ ተሳታፊዎች ተናግሯል። አቅም ያላቸው ተጫዋቾች በታዩበት ውድድር ወደ አማራ ሊግ ያደጉ ክለቦች ብቻ ምልመላ ማድረጋቸውን የገለጸው የክልሉ እግር ኳስ ፌዴሬሽን ሌሎች ክለቦች የቀረበላቸውን እድል መጠቀም ነበረባቸው ብሏል። እኔው ዘላለም።
33 ክለቦች ተሳታፊ የነበሩበት የአማራ ክልል የዞን ክለቦች ሻምፒዮና ወደ አማራ ሊግ የሚያድጉ ክለቦችን ለመለየት በሐምሌ ወር ከሚሴ ከተማ ላይ ተካሂዷል። በውድድሩ ላይም በቴክኒክ ብቃትና በታክቲክ አረዳድ አቅም ያላቸው ተጫዋቾች ታይተዋል። ተጫዋቾቹ በሻምፒዮናው ላይ ሲሳተፉ የወከሉትን ክለብ ወደ አማራ ሊግ ከማሳደግ በተጨማሪ አቅማቸውን አሳይተው ወደ ተሻለ ሊግ ወደሚገኙ ክለቦች ማደግን አስበው ጭምር ነው። በውድድሩ ላይ የአማራ ሚዲያ ኮርፖሬሽን ያነጋገራቸው ተጫዋቾችም የሚመሰክሩት ይህንኑ ነው።
ፍላጎት ነበረኝ። ያው ታዳጊም እንደመሆናችን አንጻር ሲታይ ያው ትልቅ ቦታ መድረስ እንችላለን። ትላልቅ ሰዎች ሳይሆን እኛ ትናንሽ ስለሆን፣ ታዳጊ ስለሆን ብዙ ሰርተን ብዙ መለወጥ እንችላለን እና ለሀገራችንም ትልቅ አስተዋጽኦ የማድረግ አቅሙ እንዳለን ማሳየት እፈልጋለሁኝ።
መልማዮች ምናምን መጥተው የተሻሉ ተጫዋቾችን ያያሉ ምናምን የሚባል ነገር ስለነበረ ሁላችንም ተግተን ነበር ስንሰራ የነበረው። በጣም ጥሩ ዝግጅት አድርገን ነበር የመጣ ነው፣ እንደ ግልም ቢሆን ማለት ነው።
የሀገራችን ሊግ አሁን ፕሪሚየር ሊጉ ላይ ስናይ ማለት አላግባብ ወጪዎች ምናምን የሚወጡበት ነው፣ የተጋነነ ብር ምናምን። እዚህ ጋር በእኔ እድሉን አለማግኘት ነው እንጂ በጣም ከሚገባው በላይ ክህሎቱ አቅሙ ያላቸው ልጆች አሉ።
ሆኖም ግን በሻምፒዮናው በክልሉ የሚገኙ ክለቦች ወኪሎችን ልከው አቅም ያላቸው ታዳጊዎችን ለመመልመል እንዳልሞከሩ የዝግጅት ክፍላችን ታዝቧል። ተጫዋቾችም በሻምፒዮናው መልመያ አለመኖሩ በቀጣይ የእግር ኳስ ሽግግራቸው ላይ ተጽዕኖ እንደሚያሳድርና ቅሬታ እንደተሰማቸውም ገልጸዋል።
ከሌላ ቦታ እንደዚህ ከፍ ካለ team ከምናምን ቢመጡና ተወካይም ቢሆን ተልኮ እኛን አይተው የመመረጥ እድል ቢኖር በጣም አሪፍ ነበረ። ነገር ግን ያ እየተካሄደ አይደለም። ያ ቢካሄድና አይተው ተመልምለን የምንሄድበትን እንትን ቢፈጠር ኖሮ፣ ሁኔታዎች ቢፈጠሩ ኖሮ ደስ ይለን ነበር።
ክልሉ ላይ ይሄ ነገር አለመደረጉ ወጣቶች ከስፖርቱ ውጪ ያለ ነገር ላይ እንዲያሳልፉና በስፖርቱ ተስፋ እንዳያደርጉ፣ ስፖርትን እንደ ስራ ቆጥረው አዘውትረው ወጣቶች እንዳይሰሩ ያደርጋልና ሌሎች ክልሎች ላይ ይሄ ነገር ጥሩ ነገር ላይ ያለና እንሰማለን በተለያዩ ሚዲያዎችና እኛ አካባቢ ይሄ ነገር ለምን እንደማይስተዋል ባይገባኝም ካሁን በኋላ ላለው ነገር ግን ጠንክረው ሰርተው እኛም ደግሞ ጠንክረን ሰርተን ራሳችንን፣ ክልላችንን፣ እንደውም ሀገራችንን የምንጠቅምበት ነገር መፈጠር መቻል አለበት ነው የምለው።
ክለቦች ዝቅ ብለው እዚህ አካባቢ ያሉ ልጆችን ቢያዩ በጣም ብዙ ተስፈኛ ልጆች አሉ። ለዋናው team ግብዓት የሚሆኑ ልጆች ማለት በጣም outshine አድርገው መውጣት የሚችሉ ልጆች አሉ እና እንዲህ እንዲህ አጋጣሚ ላይ ወረድ ብለን ቢሰራ ጥሩ ነው እላለሁ።
ውድድሩን በበላይነት የመራው የአማራ ክልል እግር ኳስ ፌዴሬሽን የውድድርና ስነ ስርዓት ኮሚቴ አባል ተስፋዬ ነገራ ፌዴሬሽኑ የውድድሩን መካሄድ ለክለቦች እንዳሳወቀ ያነሳሉ። ውድድሩ ጥሩ አቅም ያላቸውና ማደግ የሚገባቸው ተጫዋቾች የታዩበት ቢሆንም ወደ አማራ ሊግ ያደጉ ክለቦች ብቻ በምልመላ መሳተፋቸውን ነው አቶ ተስፋዬ ነገራ የገለጹት። በክልል ውስጥ የሚገኙና በሌሎች ሊጎች የሚሳተፉ ክለቦች እድሉን ሊጠቀሙበት ይገባ ነበርም ብለዋል።
እግር ኳስ ፌዴሬሽን የራሱን ጥረት አድርጓል። ምርጫም ለማካሄድ ተሞክሯል። እዛም ደግሞ ለ8 ላለፉት ክለቦች ደግሞ የእነሱ አሰልጣኞች ከቀሩት ክለቦች ለእኛ ይጠቅማሉ የሚሏቸውን ነገሮች ከዛ pick እያደረጉ የወሰዱ እንደሆነ እኛም አይተናል። እኛም ደግሞ እገዛም አድርገንላቸዋል። ቀደም ሲልም ቢሆን ውድድሩ መኖሩን አስታውቋል። ስለዚህ እንዳውም ሌሎች ክለቦችም ቢሆኑ እንኳን ወደ ከፍተኛ ሊግ ምናምን ያሉትም ቢሆን እንኳን ከእነሱ መምረጥ ነበረባቸው ብዬ አስባለሁ።
አርሰናል የድል ጉዞውን ያስቀጠለበት የእንግሊዝ ፕሪሚየር ሊግ ትላንት ምሽት